አለባበስ ሲያዩኝ የሚሰጣቸውን ስሜት ለማየት ነበረ።
ያላሰበችው ነበር የገጠማት።
የሚያውቁኝ ተገልጬ ምናምን እና አወራራችሁ ይቀየራል፣ ነገሮችን ይቀየራልና።
ተያይዞ ደግሞ የጋብቻ ጥያቄ።
አዲስ ዓለም ትባላለች። ሁላችሁም ታውቋታላችሁ። በቅርቡ እስልምና የተቀበለች እና ፍላጎት የምታሟላ ሴት ነች እና ለአዲስ ስታደርሱላት አዲስን ያለፈው ህይወቷ እኔ ምንም አይመለከተኝም፣ ወንድ ልጅ ነኝ። እሷ ጋር እንድታገናኙና እኔና እሷ አብረን ህይወታችን በትክክለኛው መንገድ
አላህ አንዳንዴ ዱዓ ልታደርጉ ቁጭ ብላችሁ እጃችሁን ካነሳችሁ በኋላ
ወንድሞቻቸውን ከሀገር ቤት ወደ ካናዳ ለመላክ ብለው ቅድመ ክፍያ ከፍለው የተበሉ አሉ።
ሳቢና ትሬዲንግ ካናዳና አውስትራሊያም እልካለሁኝ በማለት በሚሊዮን የሚቆጠር ገንዘብ ተቀብሎ መሰወሩን ተበዳዮች ተናገሩ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመንገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ነቅም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ አንዳንዴ ዱዓ ልታደርጉ ቁጭ ብላችሁ እጃችሁን ካነሳችሁ በኋላ ቃላት ጠፍቶባችሁ አያውቅም? ከየት መጀመር እንዳለባችሁ ግራ ገብቷችሁ ምን አይነት አረፍተ ነገሮች የእናንተን ስሜት እንደሚገልጽላችሁ ጠፍቷችሁ አያውቅም? ቁርአን ላይ አላህ ካስቀመጣቸው በጣም ከሚገርመኝ የቁርአን ሀረጎች መካከል አላህ እንዲህ ይላል፣ قد نرى تقلب وجهك في السماء። የአላህ መልእክተኛ ያ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከጭንቀት ከውጥረት ብዛት ከኛ እርዳታንና እገዛን ክጀላ ወደ ሰማይ ያንጋጠጥክበትን፣ ስብር ብለህ ወደ ሰማይ ያየህበትን ፊትህን ስሜቱን አይተነዋል፣ ፊትህን አይተን ተረድተንሃል ይላል አላህ ሱብሓነሁ ወተዓላ። እንደው ከእዝነቱ ከራህመቱ እኮ ነው አላህ ስብር ባላችሁበት ሰዓት ላይ ከአፋችሁ ከሚወጣው ቃል ቀድመን ፊታችሁን አይተን እንረዳችኋለን፣ መልስም እንሰጣለን ይላል አላህ ሱብሓነሁ ወተዓላ። ያ ሰላም።
ያ ሰላም፣ ሱብሃነላህ። በጣም ነው የምወደው ሀምዛ ሽፋ ማለት ሁላችሁም ትወዱታላችሁ ብዬ አስባለሁ። ስለዚህ ከዚህ ቪዲዮ ምን ተረዳን ያ ጀማ? ከማንም በላይ የሚረዳን አላህ ሱብሃነሁ ወተዓላ ነው። የተሰበርን እንደሆነ፣ ተጎድተን እንደሆነ፣ ቅስማችን ተሰብሮ እንደሆነ ሁሉ ነገራችን የሚረዳን አላህ ነው። ስለዚህ ወደ እርሱ መጠጋት ወደ እርሱ መሸሽ እንዳለብን የሚያሳይ ወሳኝ ቪዲዮ ነው ብዬ አስባለሁ። ኢንሻአላህ ጀማ፣ ይህ ቪዲዮ ለብዙዎቻችሁ ወሳኝ ነው። እባካችሁ share share እንድታደርጉ ትፈልጋለሁ። ትናንትና even የተበሉ እህቶቼ ወንድሞቼ ማለት ነው ማውቃቸው ወንድሞቻቸውን ከሀገር ቤት ወደ ካናዳ ለመላክ ብለው ቅድመ ክፍያ ከፍለው የተበሉ አሉ። ከዚህ መካከል ሳቢና ትሬዲንግ እንግዲህ ብዙ ገንዘብ አጭበርብሮ ከሀገር ውጭ እንደወጣ እንደጠፋ እየተነገረ ነው።
ሳቢና ትሬዲንግ ካናዳና አውስትራሊያም እልካለሁኝ በማለት በሚሊዮን የሚቆጠር ገንዘብ ተቀብሎ መሰወሩን ተበዳዮች ተናገሩ።
ኢትዮጵያ ካናዳን ጨምሮ ከአውሮፓ ሀገራት ጋር የስራ ስምምነት የላትም ሲል የስራና ክህሎት ሚኒስቴር አስታውቋል።
ሳቢና ጄኔራል ትሬዲንግ በተለያዩ የማህበራዊ ድረገጾች ላይ ተቀባይነትን ባገኙ ግለሰቦች ወደ ካናዳና አውስትራሊያ እልካለሁኝ በማለት ሲያስተዋውቅ መቆየቱም ተነግሯል። ድርጅቱ 22 በሚገኘው ቢሮ ላይ 3 ዓመታትን ይህን ስራ ሲሰራም ቆይቷል።
በዚህም ታዋቂ በሚባሉና በማህበራዊ ድረገጾች ላይ ተጽዕኖ ፈጣሪ በሆኑ ግለሰቦች ማስታወቂያ በማስነገር በርካታ ገንዘብ በመቀበል ከዛሬ ነገ እያለ ለዓመት ያህል ሲያራዝም ቆይቶ አሁን ላይ ቢሮውን ዘግቶ ተሰውሯል ሲሉ ቅሬታ አቅራቢዎች ለብስራት ሬዲዮ ተናግረዋል። ቅሬታቸውን ለብስራት ሬዲዮ ካቀረቡት መካከል ካናዳ ለመሄድ ከ1 ሚሊዮን ብር በላይ ከከፈለች በኋላ የካናዳ process አልተሳካም፣ ሌላ ሀገር ልሞክርልሽ ካልሆነ ተይው የሚል ምላሽ እንደተሰጣትና አሁን ላይ ግለሰቡ ቢሮውን ዘግቶ መጥፋቱን ቅሬታ አቅራቢያችን ገልጸውልናል።
እሺ፣ መጀመሪያ ማስታወቂያ አይቼ ነበር ወደ ሳቢና ጀነራል ትሬዲንግ የሄድኩት። ኃላፊነቱን እኔ እወስዳለሁ አይነት የሚል ማስታወቂያ ነበር የሰራው። ያንን አይቼ ነበር የሄድኩት እና ወደ ካናዳ process ለማድረግ ተስማምተን ነበር የተለያየነው። ገንዘቡን ስከፍል የከፈልኩት ቼክ ሰጡኝ። እኔ ደግሞ ገንዘቡን transfer አደረግኩኝ እና የከፈልኩት ገንዘብ ደግሞ 1 ሚሊዮን 50 ሺህ ብር ነው። እዛ process የሚያደርግ አንድ ጓደኛ ነበረኝ እና በየቀኑ live ይገቡ ነበርና የሆነ ቀን ሲገባ live የሉም እነሱ እና ሰሞኑን ገብተው አያውቁም፣ ዘግተዋል እንዴ check አድርግ ያለኝ። እኔም ተመልሼ ወደ ቢሮቸው ሄድኩኝ። Check ሳደርግ ቢሮቸው ዝግ ነው።
ሌላኛዋ ቅሬታ አቅራቢያችን አውስትራሊያ ለመሄድ 300 ሺህ ብር ክፍያ የከፈለች ሲሆን ካልተሳካ ሙሉ ክፍያውን እንደሚመልሱላት ቃል በመግባት ደረቅ ቼክ ሰጥቷት እንደነበርም ገልጻለች። ይሁንና ክፍያውን ከከፈለች ከቀናት በኋላ ድርጅቱ መዘጋቱን እንዲሁም ግለሰቡ ለምን ተዘጋ የሚል ጥያቄ በዋትሳፕ ሲያቀርቡለት በህመም ምክንያት ነው እንከፍታለን የሚል ምላሽ ቢሰጣቸውም 3 ወራት እንዳለፈውም አንስታለች።
Information የሄድኩት እኔ ያው ብዙ ጊዜ ሚዲያ ላይ ይተዋወቃል። ብዙ አርቲስቶች ሰርተውለታል social media ላይ። ሲሄድም ደግሞ እዛ አቀባበላቸውና process ኡ የማይሳካ ከሆነ ደግሞ ቼክ እንደሚሰጡኝ አናግረውኝ ከ2 ቀን በኋላ account ሰጥተውኝ በዛ account አስገብቻለሁ 300,000 ብር።
ሺህ ብር። ከዛ በኋላ ቼክ ሰጥተውሻል?
ቼክ፣ ደረቅ ቼክ ሰጥቶኛል። Already expire date አድርጓል አሁን ቼኩ።
ሰውየውን ወይንም ኃላፊ የተባለውን ለማናገር ሞክረሻል ወይ?
አዎ ሞክሬያለሁኝ። በዋትሳፕ ይጽፍልኝ ነበር። በህመም ምክንያት ነው ብሎኛል። በህመም ምክንያት ግን ሰራተኞች ለምን at least ሰራተኞች መስራት አይችሉም ወይ፣ ቢሮ ለምን አትከፍተውም ብዬ ጽፌለታለሁኝ እና ሰራተኞች ስራ እያበላሹብኝ ነው የሚል መልስ ነው የሰጠኝ። ከዛ በኋላ ደግሞ already አይመልስም። አሁን ላይ ያው እየመለሰልኝም አይደለም። በቃ የምትፈልጉትን ነገር ማድረግ ትችላላችሁ ነው ያለው የመጨረሻው text።
የሳቢና ጀነራል ትሬዲንግ ስራ አስኪያጅ የሆነው አቶ አለማየሁ ገብረ ጻዲቅ በአሁኑ ሰዓት ከሀገር ውጭ በመሆናቸው ብስራት ሬዲዮ ለማነጋገር ያደረገው ጥረት አልተሳካም። በተጨማሪም የተባለው መስሪያ ቤቱ መዘጋቱን ጣቢያችን አረጋግጧል።
Process የጀመርኩት ወደ ካናዳ ነበር። ወደ ካናዳ ነው። ለቅድመ ክፍያ 250 ሺህ ብር ከፍያ ያለው። ከዛ በኋላ ደግሞ ለኤምባሲ መግቢያ ተብዬ ደግሞ 45 ሺህ ብር አስጨምረውኛል። ከዛ በኋላ 45 ሺህ ብሩን ከጨመርኩኝ ከ2 ሳምንት በኋላ ነው ደብዛው የጠፋ መስሪያ ቤቱ ማለት ነው።
የስራና ክህሎት ሚኒስቴር ለየትኛውም የጉዞ ወኪል ወይም ኤጀንሲ የሁለትዮሽ ስምምነት ወዳልተገባባቸው ሀገራት ዜጎችን ለስራ እንዲያሰማራ የሰጠው ውክልናም ሆነ ፈቃድ የሌለ ሲሆን ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገራት ጋር የሁለትዮሽ የስራ ስምምነት እንደሌላት ተገልጿል ስትል ኢደን ሽመለስ ዘግባለች።
ቪዲዮን ተመልክታችኋል። እንግዲህ ከመንግስትም ጋር የተረጋገጠ መረጃ ነው በዜና መልኩ የወጣው ማለት ነው። ብዙዎችም እየተቀባበሉት ነው ይህን ነገር። ብዙዎች ደግሞ ተበልተናል ብለውም ወጥተው በዚህ መልኩ ቅሬታ እያሰሙ ያለበት ሁኔታ ነው። እባካችሁ በተለይ የምነግራችሁ የአውሮፓ process እንዳትጀምሩ። እየተበሉ 1 ሚሊዮን ብር እየከፈሉ አየር ላይ እየተበሉ ነው። አይደለም 200 300 ሺህ ብር ቀርቶ ማለት ነው። በጣም ምላሳቸው ቅቤ ነው፣ ያሳምኗችኋል። ብዙ ነገር ነው የሚያደርጉት። Even ፓስፖርት ሁሉ እናንተ ሳትለፉ እዛው ተቀምጣችሁ ፓስፖርት ሁሉ ያወጡላችኋል ማለት ነው። በውክልና ደረጃ ማለት ነው። ፓስፖርት ካወጡላችሁ በኋላ ብዙ ገንዘብ ያስልካችኋል። የሚመለስ ምናምን እያሉ ብዙ ገንዘብ እያስከፈሏችሁ እየበሉ ጭምር ስለሆነ ይህን ነገር ጥንቃቄ እንድታደርጉ ለማለት እወዳለሁ። ከዚህ ጋር ተያይዞ እናንተ የምታውቁት መረጃ ካለ comment ላይ ያስቀምጡልኝ። ጥንቃቄ አድርጉ ለማለት እወዳለሁ። የእህታችን አዲስ ዓለም እንግዲህ ከእሷ ጋር ተያይዞ የተለያዩ ቪዲዮዎች ሰሞኑን እየተሰሩ እየወጡም ያለበት ነው። እሷም ደግሞ እንግዲህ እየተናገረች ያለችበት ሁኔታ ነው። ኢትዮጵያም እንደመጣች ብዙዎቻችሁ ታውቃላችሁ። ለማንኛውም ኢትዮጵያ ስትመጣ ያሰበችው ቤተሰቧ እንዴት እንደተቀበሏት በነገራችን ላይ ማለት ነው በጣም ከብዷት ነበር፣ ተጨንቃ ነበረ። ሌላ ስሜት ሌላ እንትን ያሳዩኛል ብላ ነበር። ነገር ግን ያላሰበችው ገጥሟታል። እጅግ ያስደስታል። እንዲሁም ደግሞ እንግዲህ የጋብቻ ጥያቄ ትላላችሁ እንመለከታለን።
እዚህ አለባበስ ሲያዩኝ የሚሰጣቸውን ስሜት ለማየት ነበረ። አሊ እንዴት አልክ? ስሜት ለማየት ነበር እና በቃ like I was frustrated እያረኩኝ ነበረ፣ የተጨናነኩኝ። የእነሱን ፊት ምን ይመስላል አላለ like እንዲህ ሲያዩአችሁ ምናምን ከዚህ የሚያውቁኝ ተገልጬ ምናምን እና አወራራችሁ ይቀየራል፣ ነገሮችን ይቀየራል እና ሲጠይቁኝ ጥያቄ መመለስ አለብኝ። ሰላት ሰዓትሽ ደረሰ ምናምን ሲሏችሁ ምናምን ይለያል፣ እንደ በፊቱ አይደለም። እና ጩጬዎቹ ምናምን ይጠይቃሉ። ለምንድን ነው እንደዚህ የምታረጊው? ለምንድን ነው እንደዚህ detail ነው እና ያንን አልጠበቅኩም መሰለኝና was like over the moon፣ በጣም ነው የተደሰትኩት። እና አያቴም ደግሞ ትናንትና እንደዛ ስትለኝ አላህ ሁሉን ነገር ይቀያይረዋል። እኔ የጠበቅኩት ሌላ የሆነው ሌላ እና ድንቅን ያደርጋል ብያቸው የለ ድንቅ ነው ለነገሩ ድንቅ ነው የሆነ 234 ቀናችን ነው። እንደ እስልምና ከመጣሁኝ 234 ቀኔ ነው። አልሐምዱሊላህ።
እና ያልጠበቅኩኝም ነገር በጣም ነገሮች ፈጣሪ እንዲህ ነው የሚገለባብጣቸው። ገባችሁ? በእናንተ ትምክህት ወይ ፎርሙላ ምናምን ባደረጋችሁት ልክ አይደለም። የልባችሁን ነገር ለፈጣሪ መስጠት አለ አይደለ? Just put it out there, like መስጠት ነው፣ ግን በጥንካሬ መሆን አለበት። በውሳኔ አለ አይደለ? በውሳኔ ላይ ጥንክር ብዬ ነው የመጣሁት። They know ወደ ሌላ የትም መሄጃ እንደሌለኝ እና የኔን emotion ነበር እና ካለባበሳችሁ ይቀየራል፣ ካነጋገራችሁ ይቀየራል፣ ካኗኗራችሁ፣ ካበላላችሁ ይቀየራል። ህይወታችሁ in general እንደ በፊቱ አይደለም። ጓደኝነታችሁ ይቀየራል። ስትሄዱ ስመጣ in general እኔ እንዴት ነው የሚሆነው የሚለው ነገር የሆነ አፍኖኝ ነገር ነበር። አብሶ ከተፈጠረው ነገሮች ጋር በቃ በእኔ power ሳይሆን በቃ ነገሮች more አስጠሊታ እንደሚሆኑ አድርጌ ማሰብ አልፈለግኩም እና ፈጣሪ የፈለገውን ያድርግ በቃ ምናምን ብዬ ነበር። እና ጭራሹኑ ጀግና ነሽ አንቺ፣ መቼም እንዳትሸማቀቂ፣ ልጆቼ you look so beautiful, my mom ያው በ filter ኡ፣ ኧረ እኔ ልጆቼ ካሉኝማ የምን filter፣ ያው filter እናባረረ እንደዚህ ገጭ ያው ሞራላችሁን ሁሉ ነው የሚገነባላችሁ ማለት ማንንም አልሰማም ነው የምላችሁ። እኔ አልሐምዱሊላ ብቻ ነው። ሰላቴ ሲደርስ እየተራራጥኩኝ ሰዓትሽ ደረሰ ምናምን ነገር ሲሉ ወይኔ ስንት ሰዓት ሌሊት ስንት ሰዓት ነው የምትነሺው ምናምን ብለው ይጠይቋቸዋል። እና አላህ የወደደውን አደረገ። እንግዲህ የኔ የምላቸውን at least dear to your heart የምትሏቸው አለ አይደለ? Closest you መቀየር አይደለም። አንድ ነገር ምንድን ነው accept መደረግ ነው መቀበል ላይ።
የጀማ ቪዲዮን ተመልክተናል። በጣም ደስ ይላል። እንግዲህ በዙ አጋጣሚ ቤተሰቦችን ቢሆን አላህ ሂዳያ ይስጥልሽ ለማለት እወዳለሁ። ቆንጆ አቀባበል አድርገውላታል። ያላሰበችው ነበር የገጠማት። ያሰበችው በጣም እንደሚቀያየሩባት እንዴት ነው ብላ በቃ አዲስ ነው ከሰለመች በኋላ ለመጀመሪያ ጊዜ ነው ቤተሰቧን ያገኘችው። ያ feeling በጣም ከባድ ነገር ነበር የጠበቀችው። እሷ ግን ቀለል ብሎላታል። እንኳን ደስ ያለሽ ለማለት እወዳለሁ። ከዚህ ጋር ተያይዞ ደግሞ የጋብቻ ጥያቄ or ደግሞ እንግዲህ አዲስ ዓለምን እወዳታለሁ አገናኙኝ ብሎ አንድ ሰው መጥቷል። እስኪ በጋራ እንመ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበል። እዚህ ጋር የምታዩት አዲስ ዓለም ትባላለች። ሁላችሁም ታውቋታላችሁ። በቅርቡ እስልምና የተቀበለች እና በጣም ጠንካራ የሆነች ሴት ናት። እና ደግሞ አዲስ ዓለምን ጠዋት live ላይ እየተከታተልኩኝ ነበረ እና ይህን ቪዲዮ ሁላችሁም የልመና ቪዲዮ ነው፣ እባካችሁ ይህን ቪዲዮ ለአዲስ ዓለም አድርሱልኝ። በጣም ነው ማከብርሽ፣ መወድሽ፣ ትመችኛለሽ። ከዛ ባሻገር እናንተ ማስቸግራችሁ ነገር ይህን ቪዲዮ ለእሷ ስታደርሱላት አዲስ ዓለምን በጣም ተመችተኛለች፣ በጣም መወደው ፍላጎት የምታሟላ ሴት ነች እና ለአዲስ ስታደርሱላት አዲስን ያለፈው ህይወቷ እኔ ምንም አይመለከተኝም፣ ወንድ ልጅ ነኝ። ትላንት ምንም ልትሆን ትችላለች፣ ምንም ላይ ልትሆን ትችላለች። የፈለገው life ላይ ትሁን፣ ትላንትና ስላለፈው ነገር አይመለከተኝም። ነገር ግን ደግሞ በዛሬ ማንነቷና ከዛሬ ጀምሮ ያለው ማንነቷ ወደፊት ያለውን እፈልገዋለሁ። በጣም እንደሱ አይነት ሴት ነበር እስከዛሬ እየፈለግኩ የነበረው። ሁላችሁም ካላስቸገርኳችሁ አዲስ ዓለም ሁላችሁም ከእሷ ጋር እንድታገናኙና እኔና እሷ አብረን ህይወታችን በትክክለኛው መንገድ እንድንቀጥል እፈልጋለሁ። እባካችሁ ይህን ቪዲዮ share እያደረጋችሁ ለአዲስ ዓለም አድርሱላትና አዲስ ዓለምና እኔን አገናኙን። ምናልባት በእኔ በኩል በጣም የምፈልጋት አይነት ሴት ነች። ሁሉ ነገር የምታሟላ አይነት ሴት ነች። በጣም ተመችታኛለች። እና ደግሞ የራሴን ፍላጎት ስነግራችሁ አዲስ ዓለምን በጣም የምትመቸኝ ልጅ ነች። ሁሌም live እከታተላለሁ። ያሳለፈችው ነገር በሙሉ ደስ የሚል ነገር ነው። ስለዚህ እባካችሁ አድርሱላት። ምን እንደምትል መልሷን ጠብቃለሁ። አዲስ ዓለምዬ ህይወት ካሌለሽ፣ ከማንም ሰው የጀመርሽው ህይወት ካሌለ እባክሽን ከዛሬ ጀምሮ ባለው ማንነትሽ እንድታወርኝ፣ እንድትቀርብኝ፣ በትክክለኛው መንገድ እስልምና በፈቀደው መንገድ እንድንገናኝ በአክብሮት ጠይቃለሁ። በአላህ ስም ጠይቅሻለሁ። ይመችሽ። በጣም ማደንቅሽ ጀግና ሴት ነሽ። በጣም ጀግና ብርቱ ነሽ። በጣም እንደዚህ አይነት ሴት ለኛ ወሳኝ ነው ለወንዶች። እና እስካሁን ባየሁት ነገር እና በጣም ስለተደመምኩኝ በጣም ውስጤ ፍላጎት ስላለኝ አድርሱላት። ከተመቻት ታወራኛለች። ይመቻችሁ።
አድርሱልኝ ብሏል። በውስጥ መጨረስ አይችልም ይሄ ሰው? ሚዲያ ላይ ወጥቶ እንደዚህ እንደዚህ አድርሱልኝ ምናምን ከሚል ነው የሆነ ትኩረት ለመሳብ ነው። ብቻ ከይር ነገር ነው። ሀላል እስከሆነ ድረስ አላህ ያሳካላችሁ ነው የምለው።
በጣም ነው የምደሰተው። ምክንያቱም ሀላልን መምረጥ የተሻለ ነው። በሀራም ብዙ ነገር እየተደረገ ያለበት ሁኔታ ነው። ስለዚህ የተሻለው ይሄ ነገር ነው ብዬ አምናለሁ። አገናኟቸው፣ በቃ አገናኟቸው። ለአዲስ ዓለም የጋብቻ ጥያቄ ቀርቦላታል። በጣም መወዳት አይነት ሴት ናት ብሏል። እሷ ደግሞ ምን አይነት መልስ እንደምትመልስ አናውቅም። ለማንኛውም አላህ ያስተሳስራችሁ ሀላል እስከሆነ ድረስ ስለምንደግፈው ይህን ነገር ብዬ አምናለሁ። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? እና አዲስ ዓለምን አለማድነቅ አይቻልም። አዲስ ዓለምን አለመውደድ አይቻልም። በጣም ልዩ ሴት ናት። በነገራችን ላይ በተለይ ከሰሞኑ አንጻር ሁላችሁም ተመልክታችኋል። በጣም የአቋም ሰው ናት። በጣም ጠንካራ ናት። እምነቷ ላይ በቅርብ ነው እምነቷን የተቀበለችው ገና 6 ወር ምናምን አካባቢ። ነገር ግን ያጀማ ሱብሃነላህ ተመልክታችኋል። ያ ሁሉ power ማለት ነው። ተራቁተን ነበረ እስልምና አለበሰን ትላለች። ይህ ንግግር ትልቅ ነው በነገራችን ላይ። እና እኔንም እናንተንም አላህ እስልምናችን ላይ ጠንካራ ሰዎች በእስልምና የምንጸና የሁላችንን መጨረሻ አላህ ያሳምርልን ለማለት ወዳለሁ። እናንተ በዚህ ጉዳይ ላይ እናንተ ምን ትላላችሁ? ዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።